መጽሐፈ መቃብያን ካልዕ ምዕራፍ 10። የፈጠራችሁን እስከ ዛሬም ድረስ የጠበቃችሁን እግዚአብሔርን ፍሩት እንጂ እናንተ መኳንንቱና ነገሥታቱ በሰይጣን ጎዳና አትሂዱ። ሁሉን በሚገዛ በእግዚአብሔር ሕግና ትእዛዝ ጸንታችሁ ኑሩ እንጂ በሰይጣን ጎዳና አትሂዱ። የእስራኤል ልጆች የኬጤዎንና የከናኔዎን የፌርዜዎንንም አገር ይወርሱ ዘንድ ወደ አማሌቅ በመጡ ጊዜ የሴፎር ልጅ ባላቅ በለዓምን አንተ የረገምኸው የተረገመ የመረቅኸውም የተመረቀ ነውና ትረግምልኝ ዘንድ ረግመህ ታጠፋልኝ ዘንድ እኔም የሚያከብርህን ብዙ ብርና ወርቅ እሰጥሃለሁ ብሎታልና በሰይጣን መንገድ አትሂዱ። በለዓምም የጥንቆላውን ዋጋ አለይታ አድርጎ መጥቷልና የሴፎር ልጅ ባላቅም የእስራኤል ልጆች የሰፈሩበትን ቦታ አሳይቶታልና ሟርቱን አድርጓልና መሥዋዕቱንም ሰውቷልና ከሰቡት ላሞችንና በጎችን አርዷልና የእስራኤልንም ልጆች ረግሞ ያጠፋ ዘንድ ወዷልና እርግማንን ወደ ምርቃት መለሳት እንጂ እግዚአብሔር ግን በቃሉ ይረግማቸው ዘንድ አልወደደምና በሰይጣን መንገድ አትሂዱ። አንተ እግዚአብሔር የመረጠው ወገን ነህና ከሰማይ የሚመጣ የእግዚአብሔር ማደሪያ ነህና የሚረግሙህ ሰዎች የተረገሙ ይሁኑ፣ የሚመርቁህም የተመረቁ ይሁኑ አለ። በፊቱ በመረቃቸው ጊዜ ከዚህ በኋላ የሴፎር ልጅ ባላቅ አዘነ፣ ፈጽሞም ተቆጣ፣ ይረግማቸውም ዘንድ አዘዘ። እግዚአብሔር የመረቀው ወገን ወደዚህ አገር መጥቷልና። በለዓምም እግዚአብሔር የመረቃቸው እስራኤልን እኔ አልረግምም አለው። የሴፎር ልጅ ባላቅም በለዓምን እኔስ ትረግምልኝ ዘንድ ወድጄ ነበር፣ በፊቴ መረቅካቸው እንጂ አንተ ግን አልረገምካቸውም። ረግመህልኝ አንተ ስጠኝ ብትለኝ እኔስ ቤት ሙሉ ብርና ወርቅ በሰጠሁህ ነበር። አንተ ግን ፈጽመህ መረቅካቸው፣ ለእኔም በጎ ነገር አላደረግህም፣ እኔም ለአንተ በጎ ነገር አላደረግህም አለው። በለዓም እግዚአብሔር በአንደበቴ ተናገር ያለኝን እሱን እናገራለሁ እንጂ እኔስ የእግዚአብሔርን ነገር ቸል ብዬ መደፋፈር አልችልም። የተመረቀ ወገንን እንዳልረግም ገንዘብን ብወድ እግዚአብሔር ይቆጣኛልና እኔስ ነፍሴ ገንዘብን አልወድም አለ። እግዚአብሔር ይቆጣኛልና እኔስ ከነፍሴ ገንዘብን አልወድም አለ። እግዚአብሔር አባታቸው ያዕቆብን የሚመርቁህ ሰዎች የተመረቁ ይሁኑ፣ የሚረግሙህም ሰዎች የተረገሙ ይሁኑ ብሎታልና የተመረቀ ያዕቆብን እንዳልረግም እኔስ ከነፍሴ ገንዘብን አልወድም አለ። የሚመርቅህም የተመረቀ ነው፣ ያለ ፍርድም የሚረግምህ ሰው የተረገመ ነው ብሎታልና እግዚአብሔር አንተን ይወድህ ዘንድ ጎዳናህንና ሥራህን አከናውን። እግዚአብሔርን በኃጢአታቸው እንዳሳዘኑት እሱም ቸል እንዳላቸው እንደ ቀደሙ ሰዎችም አትሁን። በጥፋት ውሃም ያጠፋቸው አሉ፣ በጠላቶቻቸው እጅ ያጠፋቸው አሉ። መከራ ያጸኑባቸው ክፉዎች ሰዎች የሆኑ ጠላቶችን አምጥቶ በጠላቶቻቸው እጅ ያጠፋቸው አሉ። ጌቶቻቸውንም ከካህናቶቻቸውና ከነቢያቶቻቸው ጋር ማረኳቸው። ወደማያውቁት ወደ ባዕድም አገር አደረሷቸው። ፈጽመው ማረኳቸው። ከብቶቻቸውንም ዘረፉባቸው፣ አገራቸውንም አጠፉ። የከበረች አገር ኢየሩሳሌምን አጥሯንና ቅጥሯን አፍርሰዋልና ኢየሩሳሌምንም እንደ እርሻ አደረጓት። ካህናቱም ተማረኩ፣ ሕጉም ፈረሰ። አርበኞችም በጦር ተወግተው ወደቁ። ባልቴቶችም ተማረኩ። ተማርከዋልና ለራሳቸው አለቀሱ እንጂ ለሞቱ ባሎቻቸው አላለቀሱም። ልጆቹም አለቀሱ፣ ሽማግሌዎችም አፈሩ። ለሽበታም ሰውና ለሽማግሌም አልራሩም። በአገራቸው ያገኙትን ሁሉ አጠፉ እንጂ ለቆንጆዎችና በሕግ ላሉ አልራሩም። ማደሪያው ቤተ መቅደስን አስቀድሞ ያፈርስ ዘንድ በወደደ ጊዜ እግዚአብሔር ወገኖቹን ተቆጥቷልና ወደማያውቁት አገር ወደ አሕዛብ ማርከው ወሰዷቸው። ሁልጊዜ ፈጣሪያቸውን ያሳዝኑታልና። ስለዚህ ነገር እግዚአብሔር የእስራኤልን ልጆች ቸል ባላቸው ጊዜ እግዚአብሔር ኢየሩሳሌምን እንደ እርሻ እንድትታረስ አደረጋት። ስለ አባቶቻቸው ይራራላቸዋልና እሱ ግን አንድ ጊዜ አላጠፋቸውም። በእውነት የነገሡ በፈጣሪያቸውም ፊት በቀና ሕግ ጸንተው የኖሩ አባቶቻቸውን ይስሐቅና አብርሃምን ይስሐቅና አብርሃምን ያዕቆብንም ይወዳቸዋልና ስለ አባቶቻቸው ደግነት ነው እንጂ ይቅር የሚላቸው ስለ ራሳቸው ደግነት አይደለም። እሱም እጥፍ በሆነ ክብር ላይ ሾማቸው። በምድርና በሰማይም ሁለት መንግሥትን አገኙ። በሚያልፍ በዚህ ዓለም የምትኖሩ እናንተም መኳንንቱና ነገሥታቱ በሚገባ ሥራ ጸንተው የኖሩ ከእናንተ አስቀድሞ የነበሩ አባቶቻችሁ እንደዚሁ መንግሥተ ሰማያትን እንደወረሱ ስማቸውም ለልጅ ልጅ ያማረ እንደሆነ አስቧቸው። መንግሥትህን ያቀናልህ ዘንድ በአማረ አነዋወራቸው እግዚአብሔርን እንዳገለገሉት ካንተ አስቀድሞ እንደነበሩ እንደ ደጋጎች ነገሥታት ስምህ በበጎ አጠራር ይጠራ ዘንድ አንተም ሥራህን አቅና።